Hello፣ ወይ አለው አለው፣ እንዴት ነህ? እባክህ ከቤት መውጣት ደበረኝ እኮ፣ ቤት ቁጭ ብዬ እላለሁ። አዲስ ነገር ተገኝቷል። እባክህ ቢሆንልኝማ ጥሩ ነው። ምን ያገባለሁ ብለህ ነው። ያው ግን በቅርቡ ይሆናል ብዬ ነው የማስበው። አረ እናወራለን፣ ስንገናኝ ሁሉንም ነገር እነግርሃለሁ። አዲስ ነገር አለ። እሺ ካልክ ያው እባክህ ቤታችን የምትሰራ አንዲት ልጅ አለች። እሷን ያው አላ ወድጃት ነው እና አዎ እባክህ ያው ኑሮ አጎሳቅሏት ነው እንጂ በጣም ቆንጅዬ ነገር ነች። ደግሞ ጸባዩ ራሱ በጣም ደስ ይላል። አዎ እና እንዲህ እና ሌላ ምን ይሆናል ብለህ ነው። በቃ ሱስ ሆናብኛለች። ከቤት ነው። ቆይ እደውልልሃለሁ። በቃ እንዴት ነሽ? ኧረ ችግር የለውም።
ታክሲ አጥቼ።
ኧረ ምንም ችግር የለውም። እሺ። እና ስራ እንዴት ነው?
አሪፍ ነው፣ እግዚአብሔር ይመስገን።
እየለመድሽ ነው?
አዎ፣ ፈጣሪ ይመስገን ይለምዳል።
አይ በርቺ፣ በርታት። እና ቢሮስ እንዴት ነው?
ሁሉ ሰላም፣ ሁሉ አሪፍ።
አይ ደግሞ ጎበዝ ባለሙያ ነሽ።
አይደል? ምን ታደርገዋለህ? መጎበዝ ነው እንጂ ያለን ምርጫ።
እውነት ነው፣ እውነት ያው በርታ በርታ ማለት ነው።
ደህና ዋሉ? ምንድን ነው አንተ ከሰራተኛ ጋር እንደምትሳሳቁት?
ምን ተሳሳቀ? ያው ስለ ስራ አወራን፣ በአጋጣሚ በቃ ተጨዋወትን።
ደግሞ ምን ትሰራለህ ዛሬ ቤት ምን ትሰራለህ?
እባክሽ ዛሬ ስራ የለም።
ስራ ሳይሆን ከዚህ ሰራተኛ ጋር ያመጫጫል እንጂ።
ምን ማለት ነው ሰራተኛ ሰራተኛ? እሷ ሰው አይደለችም?
ትሁና ታዲያ ሰራተኛ እስከሆነች ድረስ አንተ ራስህ እዚህ ጋር ማውራትህ ራሱ
በቃ በጨዋታ መሀል ላይ እያወራን ያው።
ኧረ በእናትህ።
ምንድን ነው አንቺ ምን እንደዚህ ያደርግሻል? ሰራተኛ ሰው አይደለም?
እኔ ሰው አይደለም አላልኩም ነው ነገር አትፈልገኝ።
አንቺ ደግሞ ሁሌ በቃ ሁሌ እንትን እንዳልሽ ነው ነገር ነው።
ስራ ፈት ስትሆን ነው አንተ ራስህ ከእሷ ጋር እዚህ።
በቃ ስራ የለም፣ እንደ አጋጣሚ ቤት ነበርኩ። በቃ ድንገት ስሰራ ምናምን በነገራችን ላይ አወራን። በቃ ሌላ ምን
አይመስለኝም እንዲህ እስከ መሳሳቅ ድረስ።
የሰው ልጅ አይሳቅ ነው የምትይው?
እኔ እንደዛ አላልኩም። ነገር አታዙር እንግዲህ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
እና እንዴት ነሽ አንቺ?
ደህና ነኝ ወንድሜ፣ እንዴት ነህ አንተ?
አለሁልሽ። ተመችቶሻል ደግሞ?
አዎ፣ ስራ አሪፍ ነው።
ስራ አሪፍ ነው፣ ምንም አይልም። አንቺ ጋርስ?
እኔ ጋርም አሪፍ ነው።
አዎ፣ እኔ ጋርም እንደዛ ነው። ኧረ መሄድ አለብኝ፣ ሰዓት ደረሰ። ትርንጎ መውጫው ሰዓት ደርሷል።
እና ትውጣ። ምንድን ነው ቁልፍ የሚቀመጥበትን ቦታ ታውቃለህ?
አይደለም፣ እንደዛ አይደለም። አስቤዛ ምናምን መግዛዛት አለባት። ብር አልሰጠኋትም ታውቂያለሽ፣ ረስቼዋለሁ። አሁን ትዝ ያለኝ አዎ፣ ብር መስጠት አለብኝ።
ኧረ አስቤዛ።
በቃ ቻው። እሺ፣ እዚህ ጋር ወራጅ አለ ሹፌር። በቃ ቻው።
እሺ፣ ቻው።
ይሄ ልጅ ግን ምን እየሆነ ነው? መጨረሻው ነች። ትርንጎ ማነሽ? ትርንጎ አይሰማሽም እንዴ? ምንድን ነው?
ስራ ላይ ስለነበርኩ ነው።
ስሚ ደግሞ ምንድን ነው ከወንድሜ ጋር ያላችሁ ነገር?
ከጋሼ ጋር?
አዎ።
አረ ምንም የለንም። እሱም ጥሩ አሰሪ ነው፣ እኔም ጥሩ ሰራተኛ ነኝ።
እርግጠኛ ነሽ?
አዎ።
ታዲያ ምን ያንተባተብሻል? ለማንኛውም አይደለም እንዲህ ማሽካካት ይቅርና ማለት ነው ምንም አይነት ነገር ስታደርጉ ባላችሁ ደስ ይለኛል።
አይ እትዬ እንግዲህ
እንደ ሰራተኛነትሽ አርፈሽ ተቀመጭ።
ትርፍ ቃል አንነጋገር እትዬ። እኔም ምን ስራዬን ሰርቼ ነው የሄድኩት። ምንም ያደረኩት ነገር የለም።
ኧረ ተይ ትርፍ ቃል።
አዎ እትዬ።
ለማንኛውም እኔ ተናግሬያለሁ። ከዚህ በኋላ አብራችሁ እንዳላችሁ አብራችሁ እንዳላችሁ።
ቆይ ግን እትዬ ያጠፋሁት ነገር የለም። ምን ሆና ነው እንዲህ ጥምድ አድርጋ ያዘችኝ? ጭንቅ ብሎኛል። ምን ማድረግ እንዳለብኝ አላውቅም።
ቢኒ ምን ሆነህ ነው እንዴ ተከስከው?
ምንም አልሆንኩም። ስትሰራ እየሻታ።
ወይ ጉድ! አንተ ግን ከዚች ልጅ ጋር ምን እንዳለ?
ምን አለኝ? አይ ስራ ላይ ጎበዝ ነች ብዬ ነው።
ማንኛውም ሴት ጎበዝ እኮ ነው። ምሳሌ ነው የሚሰራው።
አይ ያው ቢያንስ ጸባዩም ነው ሁሉ በቃ ስራ ነገሯ ራሱ ደስ ይላል የምር።
አንተ ልጅ ግን ከዚች ልጅ ጋር ያለህን ነገር ብታቆም ይሻላል።
ምን አደረኩኝ?
ና በል እንግባ። እኔ የምልሽ ቆይ አንቺ ምንድን ነው ችግርሽ? እንዴ ወንድሜን ምን ለማድረግ ነው ሀሳብሽ?
ቆይ ደግሞ ምን አደረኩኝ?
ስራሽ እዚህ kitchen ውስጥ እንጂ እዛ መንገድ ላይ ምናምን አይደለም። እንዴት ነው ቆሞ ሲያይሽ የነበረው?
እና እሱን ወንድምሽን አትጠይቂውም እንዴ? ምን ላድርግ?
አንቺ ነሽ እንጂ እዛ ፊት ለፊቱ እንደዛ ምንቅር ምንቅር እያልሽ አጠራረግሽ ራሱ የሆነ እንዲህ እንዲህ ምናምን እ
እትዬ እኔ ምንም እሱ እንዲያየኝ እሱ እንትን እንዲል ብዬ ያደረኩት ነገር የለም። እኔ ስራዬን ነው የሰራሁት።
ይኸውልሽ ትሰሚኛለሽ? ቦታሽን ወቂ እሺ። ክብርሽ የሚመጥንበትን ቦታ ወቂ።
ምንድን ነው የምትለኝ አምላኬ? እኔ እኮ አሁንስ ጨነቀኝ። ኡፍ። ምን አድርጊ ነው የምትለኝ ይቺ ሴትዮ? እኔ ምንም የማውቀው ነገር የለም። አሁንስ ብለቅ ነው የሚሻለኝ። ቆይ ሌላ ቦታ ፈልጌም ቢሆን እቀይራለሁኝ። ኡፍ። መጣክ?
እንዴት ዋልሽ?
ሰላም ነው ጋሼ፣ የምነግርህ ነገር ነበር።
ምን ነው የምትነግሪኝ? ቁጭ በይ።
ኧረ አልቀመጥም።
ኧረ ቁጭ በይ፣ ችግር የለውም ቁጭ በይ።
እሺ ጋሼ፣ ስራ መልቀቅ ፈልጌ ነበረ።
እንዴ ምን ነው?
አረ ምንም የለም። በዚህ በአጋጣሚ ያገኘሁት ስራ ስላለ ወደዛ መሄድ ፈልጌ ነበር።
እንዴ ዝም እኔ ምን አደረኩሽ? የበደልኩሽ ነገር አለ?
አረ ምንም የለም።
ያስከፋሁሽ ሳላውቅ ካስከፋሁሽ።
አረ እንደዛ ሳይሆን ሌላ አሪፍ ስራ አግኝቼ ነው።
እንዴ እህቴስ ወይ እህቴ ያስከፍታሽ ነው?
አረ ማንም ያሰው አላስከፋኝም። መልቀቅ ስለፈለግኩኝ ብቻ ነው።
እንዴ ምን ማለት ነው? የሁሉ አመት ቆይተን እንትን ነው።
አረ ጋሽዬ ስራ ስላገኘው ነው። እኔንም ተረዳኛ።
አይ ድንገት ዝም ብለሽ ስራ ለቃለሁ ትያለሽ። ድንገት እንኳን ቢያንስ ሰራተኛ ፈልግ ትንሽ ተረጋግቼ እንኳን ሌላ ሰራተኛ እስክፈልግ እንኳን ድንገት ወጥቼ ቀለል ቀለል ምናምን ትያለሽ።
አረ ጋሼ እኔም እኮ አስቸኳይ ስራ ስላገኘሁኝ ነው፣ መልቀቅ አለብኝ አሁን ደግሞ።
አረ ቢያንስ እንኳን ይሄን ወርሽን ጨርሻ ቢያንስ 2 ሳምንት ይቀርሻል እንዴ?
አይ የ2 ሳምንቱን ቆርጠክ ማስቀረት ትችላለህ። የሰራሁበትን ብቻ ስጠኝና ሌላው ችግር የለውም።
አረ እንደዛ እንኳን አይሆንም እንዴ! ይሄ ሁሉ አመት አብረን ቆይተን ቢያንስ እንኳን በቃ ይሄን ወር ጨርሺ፣ ቢያንስ እኔ እስከዛ ሌላ ሰራተኛ አፈላልጋለሁ።
አይ እሺ፣ አስፈላጊ ከሆነ እሺ፣ ግን ከዚህ ከ2 ወር ማለፍ አልችልም።
እሺ ችግር የለውም። በቃ ቢያንስ ይሄን ብቻ ወር ጨርሺና እኔ እስከዛ አፈላልጋለሁ።
እሺ ጋሼ።
እሺ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
ኡፍ ወንድሜ ብታይ ፀሐዩ እንዴት እንደሚያስጠላ አናቴ ነደደ እኮ። ወንድሜ።
ውይ መጣሽ።
ምን ሆነህ ነው?
እንዴት ዋልሽ?
አሰማኝም እንዴ? እያወራሁ እኮ ነው።
ምን እባክሽ በሀሳብ ሂጅ።
የት ሄድክ?
ምን ትርንጎ ስራ ለቃለሁ አለች።
እና ትልቀቃ?
ምን ማለት ነው ትልቀቃ ማለት?
ይሄ ቆይ ምን የሚያሳስብ ነገር አለ? በምድሩ ላይ ያለችው እሷ ብቻ ነች እንዴ? ሰራተኛ ሞልቷል።
እሷ እኮ ማለት እንደ ቤተሰብ ነን። ቢያንስ እኮ ብዙ አመት ከኛ ጋር ተቀምጣለች። እንኮ ማለት እኮ ቤተሰብ ነች። ደግሞ ደሞዝ ካነሰሽ እንኳን ደሞዝ ልጨምርልሽ አልኳት።
እነሱ ሰበብ ነው የሚፈልጉት። የምትፈልገው ነገር ነበረ፣ አገኘች፣ ልትሄድ ነው፣ አለቀ። ሌላ ሰራተኛ ከፈለገ እኔ ያመጣልሃለሁ።
ምን እኮ ምክንያት እኮ አልነገረችኝም። ምንም የሆነችበትን ነገር እኮ ነግራኝ እንኳን ብትወጣ ችግር የለውም። ምንም ሳትነግረኝ ድንገት ከመሬት ተነስታ።
ትሂዳ በቃ። ምንድን ነው አንተ እንደዚህ የሚያስጨንቅ ነገር እኮ የለም እንዴ። ሌላ ሰራተኛ እኔ ያመጣልሃለሁ፣ እኔ ፈልጌ ያመጣልሃለሁ።
አንቺ ምን አለብሽ? ትርንጎ ማለት ለእኛ ቤተሰብ ነች።
ወይስ ምንድን ነው ሌላ ያሰብከው ነገር አለ እንዴ?
ምን አስባለሁ? ከእሷ የተሻለ አይመጣም ብዬ ነው።
አይ አይመስለኝም። እሺ ትርንጎ፣ በስተመጨረሻ ምን ለመውጣት ወሰንሽ አይደል? ጥሩ ውሳኔ ነው የወሰንሽ። ለማንኛውም ቦታሽን ማወቅሽ ጥሩ ነው። መልካም ጊዜ።
እንዴ አንተ ቢኒያም ተነሳ እስቲ፣ እግርህን አውርድ ደግሞ። ለምንድን ነው ስልክ የማታነሳው? ጭራሽ ቤት ሆነ።
እባክሽ ተይ።
ሰው ይጨነቃል ብለህ አታስብም እንዴ አንተ? ምን ነው?
ትርንጎ እኮ ልትወጣ 2 ቀን የቀራት።
ወይ ትርንጎ! እቺ ትርንጎ ምን ይሻላታል? ምንድነው? ቆይ አንተ ሰው እያለክ
አንቺ አይገባሽም።
የሆነ ነገርማ አላችሁ እናንተ። ምንድን ነው ያለክ ነገር ንገረኝ።
በቃ ትርንጎን ወድጃታለሁ።
ምን? ከሰራተኛ ጋር?
ምን ሰራተኛ ሰራተኛ ሰው አይደለች እንዴ?
አንተ ምን አይነት ውርደታም ነህ? ለቤተሰቦች እንኳን አታስብም እንዴ?
በዛ ላይ እኮ ጥሩ ጸባይ ነው ያላት። ስራም እንደምታዩ በጣም ትሰራለች። ምን ያንሳታል?
የፈለገ ይሁን የፈለገ ይሁን እንዴ ብለህ ብለህ ከሰራተኛ ጋር።
እኔ በቃ ወድጃታለሁ። በጣም ነው የምወዳት። አግብቻት መኖር እፈልጋለሁ።
በጣም ውርደታም ነህ። በጣም እንዴ።
አንቺ ምን አለብሽ? ፍቅሩ ሴም ነው።
ኧረ በጣም በጣም ታሳፍራለህ። ሰው አንተ የሰው ሰው እንኳን ቢሰማ ምን ይላል?
ይስማ፣ ማንም ይስማ። እንዴ ስለ ሰው ምን አገባኝ እኔ ስለ ራሴ ነው እንጂ።
ምን ማለት ነው ስለ ራሴ ነው ማለት?
በቃ ወድጃታለሁ፣ ወድጃታለሁ። መጣሽ? እንኳንም መጣሽ ትርንጎ። አንድ የደበኩሽ ነገር ልነግርሽ ያሰብኩት ነገር አለ። ዛሬ በቃ ልነግርሽ አስቤያለሁ። በቃ ትርንጎ እኔ በጣም ወድጄሻለሁ።
ምን?
አግብቼሽ ከአንቺ ጋር መኖር እፈልጋለሁ።
እንዴ ጋሼ፣ እኔ እኮ ቤተሰብ አለኝ። የራሴ ትዳር የራሴ ኑሮ መስርቼ የምኖር ሰው ነኝ።
ምን?
እሱ ትልቅ ሰው አይደለም እንዴ?
ማለት እርግጠኛ ነኝ ከኔ ጋር ላለመኖር ከእሷ ጋር ላለመጋጨት ነው እንደዚህ የዋሸሽው።
ጭራሽ ባለትዳር።
እኔ ከማንም ጋር አለመጋጨት አይደለም። እኔ ቤተሰቦችን እንትን ለማለት ነው ስራ የእናንተ ቤት ተቀጥሬም ስራ የምሰራው። የራሴ ቤተሰቦች፣ የራሴ ትዳር፣ የራሴ ህይወት ያለኝ ሰው ነኝ።
የምርሽን ነው? ትዳር አለሽ?
አዎ አለኝ።
አንተ ባለትዳር ጭራሽ።
በሉ ሲጀመር እኔ ከዚህ በላይ መቆየት አልፈልግም። 2 ቀን የቀረኝ ዛሬውን መውጣት እፈልጋለሁ።
እሺ አፍቃሪ፣ ጭራሽ ባለትዳር ነው ያፈቀርከው። አንተስ ታሳፍራለህ። ለማንኛውም አይዞህ።
Hello፣ ወይ ጓደኛዬ እንዴት ነህ? እባክህ ተናድጃለሁ፣ ቤት ነኝ። ምን እባክህ በቅርቡ አግብቼ ሰርግ እጠራለሁ ብዬ አልነበረ? ኧረ እባክህ ምን እባክህ ጉዶኛለሁ። ልጅቷ ትዳር አላት። በእውነት በለው። እኔ መቼ አወኩልህ? ያው ምን ታደርገዋለህ? ያው እኔ ያልኩት አይሆንም፣ ፈጣሪ ያለው ነው። አይ አሁንማ ሞራሌ ሁሉ ተሰብሯል። ሳላስበው ያላሰብኩት ነገር ሆነ። ደብሮኛል። እባክህ ቤት ተኝቼ ነው ያለሁት። ሳይሆን አይቀርም። በቃ መጣሁ። እስኪ ቢያንስ ትንሽ ዱካኬን ላጥፋው፣ እዛ መጥቼ እመጣለሁ። በቃ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። PK Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ PK Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። PK Surprise Delivery።